ህይወቴ ብለን እንጀምራለን። ሙዚቃውን ዳኒ ጋር።
Okay፣ ሙዚቃ ህይወቴ፣ ቴዲ አፍሮ፣ አይሬ።
ያም ህይወቴ ብሎ የተጫወተውና ህይወቱን ሙሉ ሙዚቃ ያደረገው ቴዲ ወደዚች ምድር ከመጣ በትላንትናው ዕለት ያው ልደቱን አክብሯል። ቴዲ በድጋሚ በአይሬና በመላው የፕሮግራማችን እንዲሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም happy birthday ብለናል።
Happy birthday, happy birthday።
እዚህ ስቱዲዮ የተዘጋጀውን ኬክ ይቆርስልናል።
እሺ፣ አመሰግናለሁ።
እንኳን ለዚህ በቃ፣ እድሜና ጤና ይስጥልን ብለናል።
አሜን አሜን። Thank you.
በድጋሚ መልካም ልደት ዳኒ።
እና Happy birthday ው ዘፈኑ ኬኩ ሲቆረጥ ይሻላል። አሁን
ያው ኬኩን ይቆርሳል አሁን። ስለዚህ happy birthday እንጋብዝልን።
Happy birthday። Okay, ቴዲ, happy birthday, here we go።
Thank you.
ወደ ዛሬው ጥያቄያችን ከመግባታችን በፊት የአንተን ስራዎች ቀንጨብ ቀንጨብ አድርገን እናሰማ። ያው እንግዲህ አሁን ዳኒ ያሰማናል። በዜማና በግጥም ቴዲ የተሳተፈባቸው ስራዎች አሁን እንደዚህ ይደመጣሉ።
አሁን የራሴ በጣም ገርሞኛል። በጣም በርካታ ስራዎች ነው የሰራው። እስቲ እንግዲህ
ያው እንግዲህ ከሰራቸው የተወሰኑትን ነው የምናሰማው ከጊዜ አኳያ።
እሺ።
ዛሬ እንዳነሳሽኝ ንጋታፌ ቀርቦ ስሜ ማነው ልቤ አብሮኝ ከሌለ እድሜ ተሳስቼ ተለያየን ምን አደርጋለሁ?
ከልቤ የለኝም የምለው ጓደኛ፣ የበረሃ አገር ስደተኛ።
እንዴት ብዬ እንዴት ልጣት እመኛለሁ፣ ሰው ይመኛል መቼም በእድሜ እስካለ አላስቀይማት ክፉ ሳይወጣኝ እንዴ ካረግሽ የእምነቴን ኪዳን ቃል ቀለበት አድርጌ ከምወዳት ልጅ እንደ ልቤ ያልሆን ደርሶ
Wow፣ እንግዲህ የስራዎቹ በጣም በርከት ያሉ ናቸው።
ብዙ ናቸው። በዘለ
Under ሆነው እየተደመጡ እናውራ። ቴዲ፣ እንግዲህ የመጀመሪያ ጥያቄያችን ያው በልጅነት ኢትዮጵያ ውስጥ እንደተለመደው የምታስታውስ ከሆነ በርካታ ልጆች በልጅነት ምኞት ምንድን ነው ሲባል ፓይለት የሚል አለ፣ ዶክተር እንላለን። በኋላ ደግሞ ወይ አይጣጣም ይሆናል እንግዲህ መክሊቱ የሰው ልጅ። አንተ የልጅነት ምኞትህ ምን ነበር?
በአባቴ ፊት ዶክተር ነው የምለው። ከዛ ውጭ ግን ያው ሙዚቀኛ መሆንና ሌላም ተደራቢ ሀሳብ ነበረኝ ይመስለኛል። አሁን በሙዚቃው ነው ያው የመጀመሪያውን ያገኘሁት።
እንግዲህ ወደ አንተ ስንመጣ እኛ ሀገር በአብዛኛው ዜማ ላይ ውበትሽ፣ ጸጉርሽ፣ ዳልሽ፣ ሄደሽብኝ ምናምን የሚባል ነገር ተለምዷል። አሁንም አለ። እንዲህ ዝም ብሎ ጀግኖችን እያወደሱ መዝፈን በአብዛኛው አልተለመደም ነበር ከባህላዊው እንትን ውጪ። እና በእኛ ዘመን የነበሩትንም ከኛ ዘመን የነበሩትም ከቀዳማዊ ኃይለ ሥላሴ ጀምሮ ከምኒልክ ብዙዎችን አንስተሃል። ለዛ እንግዲህ ሁላችንም thank you ነው የምንለው። ግን የእኛን የዘመናችንን ጀግና ኃይሌ ገብረስላሴ ነው። ኃይሌ ኃይሌ ብለህ ስትዘፍን መጀመሪያ ኃይሌን አስፈቅደው ነበር ወይም አስደምጠው ነበር? ካላስደምጥከውስ ምንድን ነበር?
እኔ ያላስፈቀድኩትም ነበረ እና ኮፊ ሃውስ እንጫወተው ነበረ። ገና አልበሙ ሳይወጣ በፊት ጥሩ ነገር ነበርና ያኔ ይሰማ እንደነበረ በመሀላችን የነበረ ሰው ይነግረኛል። በኋላ እንግዲህ ከወጣ ወዲህ በቤቱ ግብዣ አድርጎ ሽልማት አድርጎ አመስግኖኛል።
ሽልማቱ ምንድን ነው?
ስሙ ያለበት የአንገት ሐብል ወርቅ ነበር።
Wow፣ በጣም ደስ የሚል ነው። እንግዲህ ዳኒ ሙዚቃው እሱ ጋር ይኖራል። አንድ ጥያቄ መጀመሪያ፣ የስዕል አድናቂ ነህ እንዴ አንተ?
አዎ፣ ስዕል እወዳለሁ።
ምክንያቱም ይሄን ለመጠየቅ የቻልኩት አዛኝና ሩሩህ ሁለት መልኳን ይዛ ከቀለማት መሃል ወጣች ሞናሊዛ ይላል። እንግዲህ በሞናሊዛ ላይ ሰዎች በዳቪንቺ ትልቅ ስራ ላይ ፍልስፍና አላቸው። ግማሹ እንደ ስሜትህ ትሆናለች የተለያየ ነገር ይላል። ስለዚህ ይሄን ያስቀመጥከውና ለዛ ነው የስዕል አድናቂ ነው ወይ ይታስ?
ስዕል እወዳለሁ። ተፈጥሮ በጣም እወዳለሁ። ተፈጥሮን ማየት እወዳለሁ። ያው ያንን ነው የሚቀዳው ሰዓሊም ሆነ የኪነ ጥበብ ሰው። ሰውየው ራሱ ዋናው ፈጣሪያችን ማለት ነው። እግዚአብሔር ራሱ በኪነ ጥበቡ ይባላል። ይሄን ዓለም እንዲህ አድርጎት ይባላልና የኪነ ጥበብ ሰው ሁልጊዜ ከዛ ውስጥ ነው ያንን የሚያወጣውና ስዕል እወዳለሁኝ። የሞናሊዛም ስዕል ከስዕልነት ያለፈ በጣም ሰፊ ትርጉም ያለውና የዚህን ዓለም ቅርጽ የቀየረ አቅም ያለው ነገር ነው። እንደዛ ነው ማለት ነው።
በጣም ቆንጆ። ሌላ አንደኛው ጥያቄ፣ ጥጡ ተለቅሞ ካፋር ውብ አድርጎ ፈትሎት ምንጃር፣ እንዝርት አሹሮት በጊዜ ጥለቱ አማረ በዶርዜ፣ ሸዋ ተውቦ ተሰፍቶ ጉራጌ ሸጠው መርካቶ ይላል። እንግዲህ እስከ ማሰሪያው ድረስ ከመነሻው ጀምሮ ነው የሄድከው። እነዚህም ቦታዎች የማየት አጋጣሚ ነበረ ወይስ?
ያው ሰዓት ትሄድ እንዲሁ ታውቀዋለህ። በዛ ላይ ደግሞ የመርካቶ ልጅ ላይ በተለያየ ብሔር፣ በተለያየ ቋንቋ፣ በተለያየ ቀለም የሚፈጠረው ራሱ ትልቅ ጥበብ ነው። ለእያንዳንዱ ደግሞ የራሱ አንዱ የሌለው ለአንዱ ይሰጣል እና እንዲፈላለጉ ያደርጋቸዋል። አንድ ሊቅ የተናገሩት አለ በፊት አውቀው፣ ሰውና ሰው ቆላና ደጋ ነው፣ ገበያ ደግሞ ንጉስ ነው፣ ሁሉንም ያገናኛል ይላል። እና እዚህ ጋር እነዚህ ሀሳቦች ነው የተገናኙት ይመስለኝ።
እንግዲህ ሙዚቃም እየጋበዝን እየተጨዋወትን ነው የምንቀጥለው። የዛሬ ፕሮግራማችን ከወትሮው ለየት ባለ ሁኔታ ያው አንተም ዘና ብለኛም የምንጨዋወትበት ነው። ያው ትላንት ልደትን አክብረሃል። የኔ ጥያቄ ከዚህ ጋር ወጣቱ ቴዲ ወንደላጤው ቴዲ ቀርቷል።
እሺ።
ትዳር መጣ፣ የሚመጣች የሚናገባ፣ ከዛ በኋላ ደግሞ ልጆች ተከተሉ እነ ሚኪ፣ ሁሉም ይቀየራል። እናም አባወራ ሆንክ ማለት ነው።
እሺ።
የአባወራው ቴዲ ምን ይመስላል?
ያው እንግዲህ ለልደቱ ኬክ ይቆርሳል፣ ለአመት በዓል ደግሞ ትልቅ ዳቦ ይቆርሳል። እንደዛ ነው። ደፈን ያለ ጥያቄ ስለሆነ በደንብ ለመግለጽ አልተመቸኝም።
ማለት እሺ፣ ለመግለጽ እንዲመች life ሲቀየር ይሄ የአባወራነት ህይወቱን ለምሳሌ አንዳንድ አርቲስት እንግዳ ይሆንበታል ከ life ጋር። አንተ ግን ቤትህን manage ስታደርግ ሌላውን part ስለፈለግ ነው።
በተለይ የኛ ሙያ ውስጥ አለገደብ በፈለግከው ሰዓት አምሽተህ በመስራት በዚህ መንገድ ነበር የምትኖረው። ካገባህ በኋላ ደግሞ ለቤተሰቡ ፕሮግራም መመቸት አለብህ። ያ ትንሽ እስኪስተካከል challenge አደረገ ነበረ። ያው በሂደት በሂደት እየመጣ እየመጣ ሄደ እና ትልቅ ደስ የሚል ምዕራፍ ነው የጋብቻ ምዕራፍ። ደስ እያለኝ ያው እንግዲህ ሙዚቃዬንም እየሰራሁ አለሁ።
እሺ፣ አንተ የምትመርጠው ሙዚቃ እስኪዘጋጅ ድረስ አንድ ጥያቄ ልጠይቅ።
እሺ።
የእንግዲህ አባወራነቱን የወንደላጤነቱን አነሳስተነዋል። ስራ ላይ ያለ ባህሪ ለምሳሌ ስቱዲዮ ውስጥ ይሄን አታድርጉ ይሄን አድርጉ የምትል፣ ልምምድ ላይ እንዲህ ብለህ የምትነጫነጭ፣ ይሄ ካልሆነ እምቢ አሻፈረኝ የምትል፣ ወይስ ተስማምተህ በነፃነት የምትሰራ፣ ይህንን የስራ ባህሪ ብትነግረን።
ትልቁ ነጥብ ሙዚቃው በሚፈልገው መጠን መጥቷል ወይ ነው። እዛ ጋር ለመድረስ በስምምነትም አንዳንዴ ደግሞ ባለመግባባትም በግራም በቀኝም ሄደህ ያ ነገር መሳካት አለበት። በባህሪው ደግሞ ትንሽ ሊያነጫንጭ ይችላል። የምትያዛት ሴት አፈር አማረኝ ምናምን እኮ አለ አይደል? እንደዚህ ነገር ይባላል አላውቅም። እና ከዛ ጸባይ ጋር አለ ይመስለኛል። ወይ ደግሞ አሁን እነ ቦብ ማርሊንም እኮ ስታይ አንዳንዴ stick ወርውሮ ሁሉ ይማታ ነበር አሉ። እኔ እዛ ባልደርስም ትልቁ ነገር ምንም ነገር personal መሆን የለበትም።
አ
ተጨቃጭቀህም
ለሙያው ነው።
አ
ያ ግድግዳ መፍረስ አለበት።
አ
ተቃቅፈህ እንደገና መቀጠል። ዋናው ስራው መሳካት አለበት። ፍቅር ነው ደግሞ ስራውን የሚያሳምረው። ፍቅር ደግሞ በድንበር አይሰቃይም። በቃ በነፃነት እንደ ልብ መጨቃጨቅ አለብን።
ልክ ነው። በቀደም አቤል ጳውሎስ ራሱ መጥቶ ስለ አንተ ሲመሰክር ነበረ። እዚህ እንደዚህ እየጠየቅ ነውና አብሮን ነው የሚሰራው፣ እኔ ብቻ arranger ልባል እንጂ አብሮን ይሰራል ብሏል። እና ጥሩ comment ነው የሰጠልህ።
አዎ እንግዲህ ከአንተ ስሜት የማንን ሙዚቃ እንጋብዝ?
እሺ፣ thank you።
እንግዲህ ከመራረጥካቸው።
ከአማርኛ ይሁን እንጀምራ።
እሺ፣
ጥላሁን ገሰሰ እንጀምር።
የትኛውን ዘፈን እንጋብዝ?
የጠላሽ ይጠላ።
Wow wow wow!
እሺ፣ የጠላሽ ይጠላን ጋብዟል። ክቡራትና ክቡራን መልካም ቆይታ።
ሆይ ልንገርሽ ተፈጥሮሽ ፍጹም ውበት ሲደነቅ ብድሩ
ክቡራትና ክቡራን ተመልሰን መጥተናል። እንግዲህ ከኛ ጋር ቆይታ እንድታደርጉ በድጋሚ እንጋብዛለን። ቴዲ ቆይታ ሰላም ነው።
በጣም ቆንጆ ነው። አሪፍ ነው።
መጀመሪያ ግጥምና ዜማ የሰጠው ለማን ነው?
መጀመሪያ የሰጠሁት በካሴት ደረጃ ለዳዊት መለስና ለዳዊት ጽጌ ነው።
እኔ በጣም የገረመኝ እንደ ልቤ አልሆን ቅርጽ አሁን ቅድም የሰማ ነው። በጣም የሚገርም ዜማ ነው። ዜማው ያንተ ነው አይደለ? ዜማው እኔ ብሆን ለራሴ ነበር የምዘፍነው።
አዎ አዎ።
እንዴት ነው አሁን ብዙ ሙዚቃዎች ሰምተናል። እኔ ራሴ አላቃቸውም ነበረ። ያንተ መሆናቸውን ማወቄ በጣም ደስ ብሎኛል። እና የሚያማምሩ ናቸው።
Thank you።
እና እንዴት ነው አለመሰሰት ያለው እንዴት ነው?
ሲሳካ ነው ደስ የሚል እንዳልኩ፣ ስትፈጥረውና ሰውየውን ብሎት ቆንጆ ዘፈን ሲሆን ደስ ይላል። ከዛ ውጪ ብዙ ጊዜ ዜማ ስሰራ እንዲህ የሰራን እያለ የሚመጣው ነገር የፈለገ በጣም አሪፍም ቢሆን በታማኝነት ነው የምሰራው እዛ ጋር። ምክንያቱም ለነሱ የሰራው ከሆነ ዘፈኑ ቢያምረኝ እንኳን መውሰድ አልደፍርም።
Wow
እና ይሄ ዘፈን እንደውም ከሸዋንዳኝ አልበም የመጀመሪያ አልበሙ ተመርጦ የቀረ ዘፈን ነበር።
wow wow!
ለሰው ሰርተህ አንተ የዘፈንካቸው ዘፈኖች አሉ?
ከአቡጊዳ በፊት የሰራሁት አልበም ላይ ያለው በጠቅላላ ዘፈን ለተለያዩ ዘፋኞች የሰራሁት
ለምሳሌ
ሙሉ አልበም ላይ?
ሙሉ አልበሙ።
እሱ አልበም የተለያዩ ድምፃውያን ድምፅ አለበት።
አዎ፣
ለምሳሌ ለማን ለማን ነበር የሰራው?
ለዳዊት መለሰ ጽጌረዳ የሚለው ዘፈን ለሱ የተሰራ ነበረ።
አሃ።
የወንዜ ትዝታ ለኤፍሬም ታምሩ ነበረ ከነ ድምፁ የወንዜ ትዝታ አይነት የእሱ አዘፋፈን። ዋዘንድሮ የሚለው ለነዋይ ደበበ ለምሳሌ ከነ ጸባዩ ጸባያቸውን የሚመስል ነገር ነው። ያው በልክ ነው የምትሰራው።
ኦ፣ እያሰብካቸው ነው ዜማ የምትሰራው?
የምትሰፋ
አዎ፣ ለምሳሌ የነዋይ ዘፈኖች ላይ አይነት ያሉ ጸባዮች አሉት።
Wow!
ዋ ዘንድሮ ለልቤ ሰው የለኝ የእሱ አዘፋፈን ይሄ ነው እና ወስ ወስ ያረጋል ፍቅርሽ ሰፍሰፍ እንደዚህ ነገሮች ናቸው። ሌላ ለተፈራ ነጋሽ ጉድ ሰራሽኝ የሚለው ደህና ሁኚ ልበልሽ እንደሚለው ጉድ ሰራሽኝ አንድ አይነት character
ኦ
እንደዚህ
አለው። ለፀሐይ ዮሐንስ ደግሞ ጦር ሰርተሽ በፍቅር የሚለው ማለት ነው። እሱ እንደዚሁ ከራሱ ዘፈን ጋር የሚሄድ ነገር።
ተበድዬስ ማሪኝ አልልም እንደሚለው።
አዎ፣ እንደሱ ለሱ አይነት እንደዛ ነበር። እና ዳዊት መለሰ ነው እንደዚህ ዘፈኖች ለምን ራስህ አትሰራቸውም አለኝ። እኔ አባቴ ስለምፈራ ያኔ ካሴት ለማውጣት ፈራ ነበር።
okay።
ከዛ 10,000 ብር ደግሞ ከፍልሃለሁ አለኝ። እኔ ይህን ገንዘብ የት ልቀብርና ላስቀምጠው ነው ፈርቼ ሚካኤል ቤተክርስቲያን ሄጄ እንደው በቃ የወጣ ጊዜ አባቴ እንዳይገለኝ ብዬ ቢያንስ አንድ ዓመት አለኝ በሚል ደፍሬ ገባውና ከዛ በኋላ እንግዲህ ዘፈኖች ተሰሩ። የተለያየ ጸባይ ያለው እዛ ላይ እኔም ራሴን ሆኜ የወጣሁት በአቦጊዳ ነው። በፍጹም ነጻነት ራሴ የሆንኩበትና ለሁሉም ነገር ግን በዛ መንገድ ደፍሮ መግባቱ ደግሞ ጥሩ የልምድና በር መክፈቻ ሆኖኛል።
Wow! እኔ የምልህ ዜማ ስትፈጥር instrument ትጫወታለህ? በ instrument ነው ወይንስ እንዴት ነው? በውስጥ ነው?
አዎ፣ በ keyboard ነው የማወጣው ብዙ ጊዜ።
ነው?
አንዳንዴ ደግሞ መንገድ ላይም የሆነ በራሱ ጊዜ ተኝተህም ይመጣል። ግን ብዙ ጊዜ በ keyboard ነው የምሰራው።
ይልማ ምን አለን? ግጥም ለራሱ ይልማ ያንተ ወዳጅ ነውና ግጥም ስጽፍ እንዴት ነው ስንለው ከዜማ ነው የምነሳው አለ።
አዎ
እንግዲህ ያው technical ነገር መሆኑ ነው።
አዎ፣
ያንተስ እንዴት ነው የሚሆነው ግጥሙ ላይ?
ዜማ ብዙ ጊዜ ዜማ ነው የሚቀድመው። አንዳንድ ጊዜ ግጥም ሊመጣ ይችላል። ግጥም ሲመጣ የራሱ ቅርጽ ይዞ ስለሚመጣ በገደብ ውስጥ ነው ዜማ የምትፈጥረው። ግጥም ሳይጻፍ ግን ዜማ ስትል በፈለግከው ቅርጽ ይሄዳል። ከዛው ድምጽ ጋር የሚመጣ ደግሞ ቃላት አብሮ ይመጣል። ያን ዘር ይዘህ ነው የምታሰፋው ማለት ነው። እና ብዙም ጊዜ ወረቀት ላይ አልጽፍም፣ እኔ በቃሌ ነው የምጽፈው።
ነው ግጥሞቹ?
ያው ራሴ አልጽፍም።
አንድ እኔ መጠየቅ የምፈልገው በማረሚያ ቤት ቆይታ ጊዜ ማረሚያ ቤት የሰራቸው ዜማዎች አሉ።
እሺ፣
ህልማይቼ እዛን ህልማይቼ
ግጥሙ ነው ህልማይቼ ማታ ግጥሙ እዛ ነው የተጻፈው።
ዜማስ
ዜማ እዛ ሲመጣልህ መቅጃ የለም፣ ያው ክልክል ነው።
መቅጃ እሱ
ተነስቼ ያው መታጠቢያ ቤት ገባና ለረጅም ጊዜ ደጋግመዋለሁ። በጣም እንደው በጣም ከወደድኩት እንደዛ ነው እንጂ ብዙ ጊዜ እዛ የወል ግጥሞች በቃ ከዘፈን ግጥሞች የሆኑ ነገሮች ላይ በመስራት ነው የቆየሁት።
ቴዲ ከአንተ ስሜት አንድ ሙዚቃ ሰምተን እንመለስ።
ደስ ይለኛል በጣም።
የማን እንስማ?
አስቴር አወቀ ሁል ጊዜ ደስታ ነው የሚለውን ዘፈን
አስቴር አወቀ። የአስቴር አወቀ ሁልጊዜ ደስታን ከልብ
ሁልጊዜ
በጣም ወደው ዘፈን ነው።
እንግዲህ ዛሬ ቴዲ አፍሮ ከሙዚቃ ከመዝፈኑ በላይ ያው እንደኛ ሙዚቃውን እየመረጠ ለእናንተ እያደረሰ ነው።
አዎ የራሱን ስሜቶች ያደርሳል። ዘና ለማለት ያክል አንዳንድ ጥያቄዎችን ጠይቀዋለሁ። ቴዲ ልዩ ችሎታም አለው እኮ ዜማ ሲሰጥ ቅድም እንዳልከው የተለያዩ ድምፃውያኖችን ስሜቱን አምጥቶት ነው። ለምሳሌ ሰርግ ሲሰራ ሙሽራዬ ይባላል። አሁን ዝም ብሎ ሙሽራዬ ሲቆረስም ሙሽራዬ ምናምን ይታክታል እና በመሀል አንዳንድ ነገር ይጣላል።
አድካሚ ነው። ሙሽራዬ በጣም ረጅም ነው። ሲገቡ ትዘፍናለህ፣ ኬክ ሲቆረስ አለ፣ ምግብ ሲነሳ አለ።
በማንኛውም ሁኔታ ደግሞ ሰዎቹን ማስደሰት አለ በሙሽሮቹ። እና በመሀል እኔ ደግሞ ዞር አድርጌ አዳዲስ ዜማ እዛው አመጣና ተጨማሪ ነገር እንትን እል ነበረ።
ለምሳሌ?
ባርከው እግዚአብሔር ምናምን ብለን አብርሃም ባርከው የሙሽሪትን ዘር ምናምን የሚለው አይነት።
እንደ
ይሄ እንደውም የመጀመሪያው ስንኝ originally የራሴም አይደለም፣ በድሮ በልጅነቴ የማውቀው እንትን ነውና እንደ ድንገት የመጣ ነው። እንደ ንብረት መቆጠር የለበትም። ከዛ ወዲህ ሌሎች ቀድተው አውጥተውታል ይመስለኛል በ original እንትን ደረጃ። እና ያው እንግዲህ በኋላ ደግሞ ሰርግ መቼም ማለቁ አይቀርም፣ ያልቃል። እንደዛ ነው እና
ሰርግ ሙሽራ የተለያዩ ዘፋኞች እንግዲህ አዲስ አበባ ላይ አለ። ለምሳሌ ጸጋዬም ይታወቃል።
ጸጋዬ በጣም ጎበዝ ነው።
እስቲ ለምሳሌ ሙሽራዬን ማህሙድ ሲል?
የተለያየ አዘፋፈን ነው። ሁሉም ጸባይ ያለው እንግዲህ ሁሉም ዘፋኝ። የማህሙድ ብዙ ጊዜ ሞገሱም የድምፁም ውበት ያለው የ tone ኡ አይነት ላይ ነው። በጣም detail አይደለም የሚያደርገው። የራሱ ትልቅ ራሱን የቻለ አቅም ነው። ሙሽራ አይነት ነው የሚያደርገው። ኤፍሬም ቢሆን ደግሞ በጣም አድርጎ በደንብ ተርትሮ ደግሞ በራሱ መንገድ ለምሳሌ ሙሽራ እንዳርጎ ነው ያደርገዋል።
አረጋኝ ቢሆን?
አንተ ሰውዬ ዛሬ
ዘላለም ራስ
አረጋኸኝም በራሱ መንገድ በጣም አዛሚዎች ናቸው እነሱ ደግሞ እንደምታውቀው ሙሽራ እንደዚህ ነገር
ረጋኝ ነው።
ሁሉም በየራሱ ኧረ በደንብ አላውቅም አሁን።
ጸጋዬም አለው። እሺ፣ በጣም ቆንጆ። እንግዲህ ቆይታችን እንደ ማር ይጣፍጣችሁ ውድ አድማጮቻችን። በርካታ እንግዲህ በፌስቡክ እና በ801 በስልክም የደረሱን ጥሪዎች አሉ።
በጣም በጣም
ሁሉም ቆንጆ። ቅድም የአስቴርን ዘፈን ስትመርጥ ሁልጊዜ ደስታን ቅንብሩ የማን ነው? እኔ እሱ በጣም ለየት
በጣም በጣም እኔ በጣም በትልቅ ደረጃ ከማደንቃቸው ሙዚቀኞች አንዱ ነው። ደረጀ መኮንን ይባላል። ደረጀ መኮንን በሙዚቃ አካባቢ ሰዎች ሊያውቁት ይችላሉ። ብዙውን ጊዜ ውጭ ሀገር ስለሆነ ስለነበረ ግን የቴዲ መኮንን ወንድም ነው።
ቴዲ ማክ ማለት
ቴዲ ማክ፣ እሱም እንደምታውቀው ኃይለኛ ሙዚቀኛ ነው። ደረጀ አሁን በህይወት የለም። በነገራችን ላይ የአስቴር አወቀ እንደዛ የፍቅር ዘፈኖች እነ ሙናዬ፣ እነ ሽሩሩ፣ የኔ ወለላ፣ ሌሎችም አብዛኛውን የአስቴር ዘፈኖች ደረጀ እንዲሁም ቴዲ ማክ ነው የሰሩት። እና ደረጀ እኔ ለመናገር ከምችለው በላይ በጣም የማደንቀው ደረጀን። በነገራችን ላይ የጥላሁንን የጠላሽ ይጠላንም እሱ ነው arrange ያደረገው።
ኦ፣ የቅድም የሰማ ነው።
አዎ።
በጣም የሚገርም።
እና ጥላሁን ገሰሰ ነው የነገረኝ አንድ ጊዜ፣ ይሄ ዘፈን በጣም ነው እኔ በጣም ወደውና ማን ነው ይሄን ሙዚቃ arrange ያደረገው አልኩትና በጣም ትንሽ ልጅ ነበር ደረጀ ያለኝ ያኔ 17 18 ዓመቱ ነው። ከትልልቅ ሙዚቀኞች ጋር ነበረ የሚጫወተው እና arrange የሚያደርጉት ሌሎች ሙዚቀኞች ነበሩ። ጥላሁን ውጭ ቆሟል እስከሚጨራርሱ ድረስ። በኋላ እነሱ የራሳቸውን ስራ ጨርሰው በሉን ጀምር ሲባል ቆይ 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 ያቺ ልጅ የምትነካካውን ድምፅ መጀመሪያ ልስማ አልኩኝ አለ። እንግዲህ ጥላሁንም ቀላል አይደለም፣ ይሄን መለየት መቻል ትልቅ ትልቅ አቅም ነው።
Wow wow፣ የሚገርም።
በኋላ እንግዲህ እንደምታየው ፐረፐረፐረም ዳራራራም ነው ባም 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 በጣም ጥልቅ ነው፣ በጣም ጥልቅ። ጥላሁንም እንዴት አድርጎ ደግሞ እንዴት እንትን አለው እና ደረጀ Grammy Award ም የወሰደ ነው ከዚጊ ማርሊ ጋር። የልጅነት ህልሙ ከቦብ ማርሊ ጋር መጫወት ነበረ። እንደ አጋጣሚ በህይወት አላገኘውም። ዳሎል ባንድን መስርተው ዋይልድ ኤርን ታውቃለህ? ቺካጎ ትልቁ የእነሱ የ spirit ኣቸው ዛፍ ይሄ ሰውዬ ነው። እና የእነ አሊ ቢራ ዘፈኖች እና አማሌሌም ይሄ ሰውዬ ነው ያቀናበረው። ኤፍሬም በጣም ትልቅ የሆነለት የመጀመሪያ የታወቀበት አልበም ጀማይኔ ራሱ ነው ሁሉን ነገር እንትን ብሎ የሰራው። ተነግሮ አያልቅም። እንግዲህ ከዚጊ ጋር የወሰደው Grammy Award የወሰደበት ደግሞ ዚጊ የታወቀበት እና
ልክ ነው። Conscious Party እና One Bright Day ዳሎል ባንድ ጋር ነው።
Black My Story ምናምን በጣም የሚገርም ነው።
አዎ ያሉበት One Pride አልበም
እና ይሄ ሰውዬ እኔ በእውነት በህይወት አለመኖሩ አዝናለሁ።
በጣም
አንድ ዝግጅት ላይ ለሱ እንዲሆን አስቤ ነበር። እንዳጋጣሚ ቀደመኝና አንድ 3 ወር 4 ወር ከኔ ጋር ብዙ ጊዜ እንገናኝ ነበር። ያው
አብራችሁንም አልሰራችሁም፣ አላዘጋጃችሁም።
ሞክረን ነበር አብረን፣ ያን ሳይጨርስ ነው በህይወት ሳይኖር የቀረውና አንድ ቀን ግን ፕሮግራም ሰርታችሁ የእሱ ስራ እንዲህ ተነግሮ የሚያልቅ አይደለም።
ነፍሱን ይማር። በጣም በጣም ጥሩ ነው።
በጣም ትልቅ ሙዚቀኛ ነው።
አዎ
በደንብ
በጣም
በጣም።
ብታስተዋውቁት ጥሩ ነው።
አይ ብዙ አውርተናል። አሁን ወደፊትም ብዙ መቼም ተወርቶ አያልቅም እንጂ ዘለቀ ገሰሰንም እዚህ አምጥተን ስለ ዳሎል ባንድ ብዙ አውርተናል።
አዎ።
ያው ደረጀ መኮንን እንግዲህ ግራሚ ሁለት እንዳልከው ሁለት ከዚጊ ማርሊ ጋር ወስደዋል። ጊዜ ባንድ ሆኖ ደግሞ 96 ላይ ነው መሰል ጊዜ ባንድ እና ራፋኤል ጋር ሆኖ best album በሚል አግኝተዋል።
እንግዲህ የእሱ እጅ የሚያርፍበት ነገር ሙዚቃ መንፈስ ነው። በነገራችን ላይ የተለየ ነውና በዛ ጊዜ የነበሩ ወጣቶች እንደዛ በፍቅር የተቃጠሉባቸው የአስቴር ዘፈኖች የሚገርሙ የሚገርሙ ስራዎች ጠቅላላ ማለት ይቻላል ይሄ ሰውዬ ነውና በደንብ በስራው ደግሞ ቢታወቅ ከግራሚው award ኡ በላይ ሰው የሰራው ሲታወቅ በጣም ደስ ይላልና።
በጣም በጣም።
እንግዲህ ያው በርካታ የተነሱ ነገሮች አሉ። ዝም ብዬ ወደ ስፖርት ልግባና መርቆ ሸኝቶን ሀገር አስይዞ ሰንደቅ ዓላማ መርዶኖ ለወገናችን ማሸነፍ ካቃተንማ ይልና በዛ event በዛ በተካሄደው ኦሎምፒክ ላይ አንድ የታየ ድራማ ነው። ምክንያቱም ኃይሌ ገብረስላሴ የኛ ጀግና ነው በሚል የሚሰቃይ ነበረ። ከዛ ደግሞ ሌላም ጀግና አግኝተን ነበር ቀነኒሳን። ያንን የስፖርት መተካካት በግጥምና በዜማ አድርገህ በአንድ ሌሊት ተሰራ ነው የሚባለው። ፊልሙን እያየን የጻፍከው ወይስ መጀመሪያ ሰርተው? ይህንን ነገር ብታብራራልን ደስ ይለናል። የበርካታ አድማጮች።
እኔ መጀመሪያ ከዛ በፊት በነበረው ኦሎምፒክ ደራርቱ እንዳጋጣሚ እድል ሳይቀናት መጣችና በዝም ብሎ አውቶቢስ ከእንትና አቅርበው ምንም የተለየ ክብር ሳይሰጣት ቀረች እና ያ ተመሳሳይ ነገር ነበረ ቅር ያሰኘኝ ነበርና በሬዲዮም የዛ አይነት ነገር ትንሽ ትዝ ሲለኝ ተናድጄ ነበር። እና ሩጫውን እንደውም ሌሊትም አይደለም ያየሁት ቀን ነው እንደገና እንትን ብዬ እንዳልከው ምንጊዜም አንድ ሰው አሁን እንደ ደረጀ እኮ ነው የሰራው። አንድ ሰው የመጀመሪያ የሰራው ይታወቅለታል። ቀጥሎ ደግሞ ዋጋውም ይታወቃል። ከተቻለ የሚገባውን ክብር መስጠት፣ ቀጥሎ ደግሞ ምልክትነቱ መውሰድ ነው። ይሄ መተካካትና ይሄ ባህል ሲሳሳ ምልክት የሌለው ሕዝብ የትም አይደርስም እና የኃይሌ ማሸነፍና ማንነት የሚቀጥሉት እንዲመጡ አስተዋጽኦ አድርጓል። አባት የሌለው ልጅ የለም። አበበ ቢቂላ መኖሩም እንደዚህ። ይሄ ነው የኛ አንድ ማህበራዊ ቀውስ ነው ብዬ የማስበው እና በዛ እልህ ነው አንድም የሰራሁት። እንደዛ ነበረ።
በጣም
በአንድ ቀን የጨረስከው ሁሉንም ነገር?
አዎ ቅዳሜ ቀን ነበር ይመስለኛል። የዛን ቀን አለቀ። ማታ ሆኖ ተሰርቶ እንትን አለ።
ሌላ ከ30 ዓመት በኋላ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫን ቆይቶ ሲቀላቀል ብዙ ከሄድም በኋላ መጨረሻ ላይ ለቀቀው ዋሊያ ዋሊያ የሚለዋል። እሱም አንድ ለብሔራዊ ቡድናችን መታሰቢያ የሆነ ነገር ሲሆን ቴዲ እንዴት እንደጻፍከው ከዛ ጋር ያሉትን ታሪኮች ትነግረኛለህ። ከዛ በፊት ግን መሬት ሲመታ ብለሃል እዛ ላይ።
መሬት ሲመታ አንደኛው የ30 ዓመቱን አሮጌ ታሪክ በመቀየራቸው በደስታ ሲጨፈርና አቧራው ሲቦን ማለት ነው መሬቱ የሚመታው። ሁለተኛው በገዛ መሬታችን ድሉ ከእጃችን አምልጦ ተመተናል በመሬታችን ላይ። ስለዚህ መቃጠል መናደድ አለብን፣ አቧራው መጨስ አለበት ማለት ነው።
አለበት።
ያልተበሳጨ ሰው ያልተቆጨ ሰው አያሸንፍም። በዚህ በጣም ተናድጄ ነው። በነገራችን ላይ ድል ያደረጉ መስሎኝ በቃ የሆነ ሙዚቃ ሞከርኩና እንዴ ይሄ ነገር በደንብ credit ያስፈልገዋል በሚል ተነስቼ ለመሄድ ስቱዲዮ ደወልኩና መንገድ ጀምሬ በጣም በጥቂት ደቂቃ ውስጥ ውጤቱ ዞረ። ያን ጊዜ መኪናዬን አዞርኩኝ ማለት ነው። እና አንድ ጥያቄ መታኝ። ካላሸንፉ አልሰራም ማለት ነው። ወደ እልህ ገባው ማለት ነው። እና ማሸነፍ አለባቸው። ያቺ ጎልም እኮ ባትሻር ኖሮ ውጤቱ እንዲህም ላይሆን ይችል ነበረ።
ሁለተኛ ናይጄሪያዎች እንደፈሯቸው በደንብ ማወቅ ነበረባቸው ብዬ አስባለሁ። አንዳንድ ጊዜ የናይጄሪያ በጣም ትልቅ ግድግዳ የሆነ የኳስ ታሪክ ያሸነፍከውን የፈራኸውን ሰው እኮ ላታቅ ትችላለህ። አንድ ምሳሌ ልስጥህ እዚህ ጋር እባክህ። በጣም ገና ጎረምሳ ሆኜ ነው። አንድ ኤርሚያስ ሙልጌታ የሚባል ጓደኛ ነበር። የቲያትር ክበብ ሰርተን ከኔ ቤት አለፍ ስለሚል ሸኝቼው ስመለስ በማታ አንድ የውስጥ የሰፈር ቅያስ መንገድ ነው። በዳርና በዳር ነው እና መሀሉ መኪና ማሳለፍ የሚችል መንገድ ነው። በዛ ማዶ አንድ ውሻ በጣም እያደፈጠ ወደዚህ ይመጣል፣ ወደ እኔ አቅጣጫ፣ በዛኛው side ም ቢሆን እኔ ደግሞ በዚህኛው እየሄድኩ ሳየው ወደ ኋላ ልመለስ ያሳድደኛል፣ ወደፊት እንዳልሄድ ደፈርኩ፣ ቀበጥኩ ሊሆን ነው። እኔም ቀስ ብዬ ስሄድ እሱም ቀስ ብሎ ሲመጣ እኩል ቦታ ላይ ትይዩ ስንደርስ እኔም ነፍስ ይዞኝ ወደፊት እሱም ፈርቶኝ ነው ለካ ወደዛ ተለያየ።
ውሻው ፈርቷል።
ይሄ ነበር ዋሊያና ናይጄሪያ የነበረው። ናይጄሪያዎች በጣም ፈርተው ነበር እና በቃ በጣም በእልህ ነው ተነሱ፣ እንዴት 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 ይሄ ሁሉ ሰው እንዴት አፍሮ ይገባል። በዛ ላይ ከኳሱ ድል ደግሞ ባሻገር ለብሔራዊ አንድነታችን ያለው አስተዋጽኦ ቀላል አይደለም እና በዛ ስሜት ነበር የሰራው።
ኳስ በጣም ዋሊያ።
በጣም በጣም ደስ የሚል ቆይታ ነው ከኛ ጋር። አንድ ደግሞ ቆየት ካለ ያንተ ምርጫን እንግዲህ የምትመርጠው ሙዚቃ ህይወቴ ብለን እንጀምራለን። ሙዚቃውን ዳኒ ጋር።
Okay፣ ሙዚቃ ህይወቴ ቴዲ አፍሮ አይሬ።
ያም ህይወቴ ብሎ የተጫወተውና ህይወቱን ሙሉ ሙዚቃ ያደረገው ቴዲ ወደዚች ምድር ከመጣ በትላንትናው ዕለት ያው ልደቱን አክብሯል። ቴዲ በድጋሚ በአይሬና በመላው የፕሮግራማችን እንዲሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም happy birthday ብለናል።
Happy birthday, happy birthday።
አመሰግናለሁ።
እዚህ ስቱዲዮ የተዘጋጀውን ኬክ ይቆርስልናል።
እሺ፣ አመሰግናለሁ።
እንኳን ለዚህ በቃ እድሜና ጤና ይስጥልን ብለናል።
አሜን አሜን። Thank you,
በድጋሚ መልካም ልደት ዳኒ።
እና happy birthday ው ዘፈኑ ኬኩ ሲቆረጥ ይሻላል። አሁን
ያው ኬኩን ይቆርሳል አሁን። ስለዚህ happy birthday እንጋብዝልን።
happy birthday። Okay ቴዲ happy birthday, here we go።
thank you።
ወደ ዛሬው ጥያቄያችን ከመግባታችን በፊት የአንተን ስራዎች ቀንጨብ ቀንጨብ አድርገን እናሰማ። ያው እንግዲህ አሁን ዳኒ ያሰማናል። በዜማና በግጥም ቴዲ የተሳተፈባቸው ስራዎች አሁን እንደዚህ ይደመጣሉ።
አሁን የራሴ በጣም ገርሞኛል። በጣም በርካታ ስራዎች ነው የሰራው። እስቲ እንግዲህ
ያው እንግዲህ ከሰራቸው የተወሰኑትን ነው የምናሰማው ከጊዜ አኳያ።
እሺ።
ዛሬ እንዳነሳሽኝ ንጋታፌ ቀርቦ ስሜ ማነው ደፊያቦኝ ከሌለ እድሜ ተሳስቼ ተለያየን ምን አደርጋለሁ?
ከልቤ የለኝም የምለው ጓደኛ፣ የበረሃ አገር ስደተኛ።
እንዴት ብዬ እንዴት ልጣት እመኛለሁ፣ ሰው ይመኛል መቼም በእድሜ እስካለ አላስቀይማት ክፉ ሳይወጣኝ እንዴ ካረግሽ የእምነቴን ኪዳን ቃል ቀለበት አድርጌ ከምወዳት ልጅ እንደ ልቤ ያልሆን ደርሶ ለማዳኛ ንገሪኝ የኔ ጉዳይ።
Wow፣ እንግዲህ የስራዎቹ በጣም በርከት ያሉ ናቸው።
ብዙ ናቸው። ብዙ ናቸው።
Under ሆነው እየተደመጡ እናውራ። ቴዲ፣ እንግዲህ የመጀመሪያ ጥያቄያችን ያው በልጅነት ኢትዮጵያ ውስጥ እንደተለመደው የምታስታውስ ከሆነ በርካታ ልጆች በልጅነት ምኞት ምንድን ነው ሲባል ፓይለት የሚል አለ፣ ዶክተር እንላለን። በኋላ ደግሞ ወይ አይጣጣም ይሆናል እንግዲህ መክሊቱ የሰው ልጅ። አንተ የልጅነት ምኞትህ ምን ነበር?
በአባቴ ፊት ዶክተር ነው የምለው። ከዛ ውጭ ግን ያው ሙዚቀኛ መሆንና ሌላም ተደራቢ ሀሳብ ነበረኝ ይመስለኛል። አሁን በሙዚቃው ነው የመጀመሪያውን ያገኘሁት።
እንግዲህ ወደ አንተ ስንመጣ እኛ ሀገር በአብዛኛው ዜማ ላይ ውበትሽ፣ ጸጉርሽ፣ ዳልሽ፣ ሄደሽብኝ ምናምን የሚባል ነገር ተለምዷል። አሁንም አለ። እንዲህ ዝም ብሎ ጀግኖችን እያወደሱ መዝፈን በአብዛኛው አልተለመደም ነበር ከባህላዊው እንትን ውጪ። እና በእኛ ዘመን የነበሩትንም ከኛ ዘመን የነበሩትም ከቀዳማዊ ኃይለ ሥላሴ ጀምሮ ከምኒልክ ብዙዎችን አንስተሃል። ለዛ እንግዲህ ሁላችንም thank you ነው የምንለው። ግን የእኛን የዘመናችንን ጀግና ኃይሌ ገብረስላሴ ነው። ኃይሌ ኃይሌ ብለህ ስትዘፍን መጀመሪያ ኃይሌን አስፈቅደው ነበር ወይም አስደምጠው ነበር?
ካላስደምጥከውስ ምንድን ነበር?
እኔ ያላስፈቀድኩትም ነበረ እና ኮፊ ሃውስ እንጫወተው ነበረ። ገና አልበሙ ሳይወጣ በፊት ጥሩ ነገር ነበርና ያኔ ይሰማ እንደነበረ በመሀላችን የነበረ ሰው ይነግረኛል። በኋላ እንግዲህ ከወጣ ወዲህ እቤቱ ግብዣ አድርጎ ሽልማት አድርጎ አመስግኖኛል።
ሽልማቱ ምንድን ነው?
ስሙ ያለበት የአንገት ሐብል ወርቅ ነበር።
Wow፣ በጣም ደስ የሚል ነው። እንግዲህ ዳኒ ሙዚቃው እሱ ጋር ይኖራል። አንድ ጥያቄ መጀመሪያ፣ የስዕል አድናቂ ነህ እንዴ አንተ?
አዎ፣ ስዕል እወዳለሁ።
ምክንያቱም ይሄን ለመጠየቅ የቻልኩት አዛኝና ሩህሩህ ሁለት መልኳን ይዛ ከቀለማት መሃል ወጣች ሞናሊዛ ይላል። እንግዲህ በሞናሊዛ ላይ ሰዎች በዳቪንቺ ትልቅ ስራ ላይ ፍልስፍና አላቸው። ግማሹ እንደ ስሜትህ ትሆናለች፣ የተለያየ ነገር ይላል። ስለዚህ ይሄን ያስቀመጥከውና ለዛ ነው የስዕል አድናቂ ነው ወይ ይታስ?
ስዕል እወዳለሁ። ተፈጥሮ በጣም እወዳለሁ። ተፈጥሮን ማየት እወዳለሁ። ያው ያንን ነው የሚቀዳው ሰዓሊም ሆነ የኪነ ጥበብ ሰው። ሰውየው ራሱ ዋናው ፈጣሪያችን ማለት ነው እግዚአብሔር ራሱ በኪነ ጥበቡ ሙዚቃ በጣም ደስ የሚል፣ ኪነ ጥበብ ደስ የሚልም ነገር ቢሆን በጣም ብዙ አስቸጋሪ ጉዞም አለ ውስጡና ከዛ ስሜት ይመስለኛል እና ብዙም አልቃወመውም።
አይ እኛም አንቃወምም ለነገሩ። እንግዲህ ለምሳሌ በጋዜጠኛ ዳሪዮስ ሞዲ ዘመን የነበሩ ሰዎች እንደ ዳሪዮስ ሞዲ፣ በተወዳጁ ተዋናይ ወጋየሁ ንጋቱ ዘመን የነበሩ እንደ ወጋየሁ፣ እንዲሁም ደግሞ በጥላሁን ዘመን እንዲሁ እንደሚወዱት ታዋቂ ዘፋኝ act የማድረግ የመዝፈን ነገር አለ። በአንተም ጊዜ እንደዚሁ ተመሳሳይ ቅላጼ ያላቸው ልጆች ይመጣሉ። ያው ስለሚወዱ ስለሚያደንቁ ነው። ነገር ግን በአንዳንድ ማህበራዊ ድህረ ገጾች ላይ ደግሞ ቁጭ ያንተን ድምፅ አስመስለው የተለያዩ ዜማዎች ይለቀቃሉ። ለምሳሌ መንፈሳዊ መዝሙር፣ አንድ ደግሞ የመልካሙ ተበጀን የልቤን አዳራሽ የሚለው ያውም እንደውም ቴዲን የዘፈነው ለባለቤቱ ነው ተብሎ ሁሉ ነበር። አንድ ደግሞ አዲስ ዓለም የሚል በደንብ ስለ ፍቅር እስከ መቃብር ነው መሰለኝ። እና ያው የኪነ ጥበብ ምልክት ይኖራል። ከዚህ አኳያ መቼም ቴዲ ትውልድ አይደል የምንቀርጸው፣ መተካት አለበት እንዳልከው ቅድም ምን ትላለህ?
ምልክት አድርጎ መነሳት ክፋት የለውም። ያ ምልክት ግን እስከ ማንነትን እስከሚያጠፋ ድረስ ከሆነ አደገኛ ነገር ነው። በእንደዚህ አይነት ነገሮች እንዳሉ ደግሞ እሰማለሁኝ። ባይሆን ጥሩ ነበር፣ ለወደፊቱ ባይሆንም ጥሩ ነው። ከዛ በተረፈ ከፍቅርም ነው ደግሞ አንዳንዱ የሚነሳውና በብዛትም ሁላችንም የተጽዕኖ ውጤቶች ነን። ሁላችንም ያ ተጽዕኖ ያሳደረብን ሰው የምንወራረሰው ነገር ሊኖር ይችላል። ሁላችንም የብዙ ዘፋኝ ተጽዕኖም አለብን። ግን ራስን ሆኖ ለመውጣት ግን ከዛ ተጽዕኖ ለመላቀቅ ጥሩ የሙያው ሰው ለመሆን መጨከን ያስፈልጋል። የምትወደውም ነገር ቢሆንና እንደዛ ብዬ ነው የምናገረው።
በጣም ቆንጆ። እንግዲህ
በነገራችን ላይ ካላቋረጥኩ የአባቴን ጉዳይ በጣም አሳጠርክብኝ። አንድ ጊዜ እሱን ተመልሼ ማለት እፈልጋለሁ።
ትችላለህ ትችላለህ።
ትንሽ ለአድማጮቻችንም ትንሽ እናጫወታቸው።
እንዳረብ
አባቴ አቶ ካሳሁን ገርማሞ ምን አይነት ጸባይ ነበረው? በጣም ጥብቅ ሰው ነበረ። በባህሪውም በጣም ቁጥብም ነበረ። ጨዋታም በጣም ያውቃል። ከጓደኞቹ ጋር ሆኖ በልጅነቴ አብረን ስንሄድ በመንገድ ላይ ጓደኞቹ ሁሉ ያውቁኛል። ይዞኝ ነው የሚዞረው። The Champ ነበር የሚሉት። The Champ የሚለውን ፊልም አይተዋል ይመስለኛል። The Champ ነበር የሚሉት እና መንገድ ላይ ሁሉ ስንሄድ ለምሳሌ ኮቱን ይዤ እንደዚህ አንጠልጥዬ ሲሄድ አንድ ቀን በነገራችን ላይ ቴዲ ብሎ ጠርቶኝ አያውቅም። አንተ ቴዎድሮስ ነው የሚለው ከእንደ ድምፁ እንደዚህ ነው። እና አንድ ቀን ቴዲ ብሎኝ ደንግጫለሁ። በህይወት የማረሳት ቀን ነች እሷ። እና በመንገድ ላይ የሄድን ቅዳሜና እሑድ በጣም ተጫዋችና አሪፍ ይሆናል። ከሰኞ እስከ ዓርብ ባለው የትምህርት ጊዜ ደግሞ ከትምህርት ቤት ትምህርት ቤት የምትመጣ እስኪመስልህ ድረስ የአስተማሪና ኮስተር አይነት ነገር አለው እና ቅዳሜና እሑድ በቃ ሌላ አይነት ሰው ነው እና አብረን ስቴዲየም እንገባለን። ሙሉ ጊዜ ይሰጠኝ ነበረ። ፀጉር ቤት እንሄድና ማኪያቶ እንጠጣለን።
ከዛ ደግሞ ቲያትር ቤት እንገባለን እና መንገድ ላይ ስንሄድ ሁልጊዜ የማልረሳው ኮቱን እንደዚህ ይዤ ሲሄድ፣ ቴዎድሮስ፣ እኔ እኮ ጓደኞቼ ቴዎድሮስ ትልቅ ሆነ አደገ ሲሉኝ ትልቅ ሰው ሆኗል ነው የምላቸው። እንዴት እንደ ሕፃን ልጅ የአባትህን ኮት ይዘህ ትሄዳለህ? ምን ይለዋል ቢያየው ይለኝና ኮቱን ያውልቅና ብዙ ጊዜ አንድ አይነት ልብስ እንለብሳለን።
ራሳቸው
ከረባት ኮት አድርጎ እንደዚህ ያወጣና አውልቀው ይለኛል። አወጣለሁኝ። እንደዚህ አንጠለጥሏል ትከሻው ላይ።
አቤት።
ከዛ ኪሱን ይከትና ልክ እንደዚህ አድርግ ይለኛል። እንደዛ አሁን ራስህን ችለህ ሂድ። እንደዛ ሆነን ስቴዲየም ውስጥ ስንገባ እዛ ያለው ሰው ሁሉ በሳቅ ነው እንትን የሚለው እና የተለየ ነበረ። እንዲያው ትንሽ ዘላ እናድርጋቸው። እሱንም ካስታወስ ነው አይቀር አጣደፍከኝ ለዚህ ብዬ ነው።
እኔ በነገራችን ላይ ለእሱም ሳይሆን ብዙም እንዳረብሽ ብዬ ነበር እንትን ያልኩት።
እኔ አሁን ሙዚቃው ላይ ሙዚቃውን እንግዲህ ብዙ ስላላወቅኩ እንደው ልጠይቅ፣ ብዙም የማያውቅ ይኖራል ብዬ ነው።
ጎበዝ።
ሙዚቃ ግጥም፣ ዜማ ይደርሱ ነበር ማለት ነው።
ይደርስ ለሂሩት በቀለ ብዙ ዘፈኖች ሰጥቷታል።
ብዙ ቁጥር ያላቸው።
አዎ፣ በዚህ በዚህ ብዬ ለማወቅ ብዙም እሱም መንገድ አይሰጠኝም ስለነበር አንዳንድ ሰዎች አሰማርቻለሁ ለይቶ ለማወቅ በእንትን ደረጃ ነው ማወቃቸው። እናቴ አንዳንዴ ትዘፍንልኛለች የእሷ የሰጣትን ዘፈኖች እና ሂሩት በቀለ ደግሞ በጣም የቅርብ እንትንም ነበራቸው።
ኦሆ ዋ።
በነገራችን ላይ አምባሰል ሙዚቃ ቤት ፍቃዱ ዋሪ፣ ኢትዮ ሙዚቃ ቤት አስራት ዋሪ፣ እንደ ተሾመ ኤሌክትራ ከስራው ሰዓት ውጪ ባለው ከነሱ ጋር ሰፊውን ጊዜ ብዙ ስራ ሰርቷል። ከዛ ጀርባ ሆኖ እነሱም እንደ ጎበዝ ባለሙያነታቸው እንዲህ አይነት አማካሪዎችን ያሰባስባሉ። ለምሳሌ ከሁሉም አልበም ጀርባ ያሉ ሰዎች አሉ። በጊዜው እነ ተስፋዬ ለማ እንግዲህ የታወቀ ትልቅ ሰው ነው። ከዛ ውጪ እነ ታምራት አሰፋ የሚባል ጋዜጠኛም ነበረ።
አዎ ነበር እዚህ ኢትዮጵያ ሬዲዮ።
እዚህ ኢትዮጵያ ሬዲዮ።
አዎ፣ አባቴ ደግሞ እንደዚሁ አለ። አሁን ለምሳሌ ታደለ በቀለንና ሂሩት በቀለን፣ ኤፍሬም ታምሩንና ኩኩ ሰብስቤ እንዲህ አይነት idea ዎች እንትን እያሉ የፕሮዲውሰርም ስራ ነው የሚሰሩት እና ከትምህርት ቤት አብረው ያመጡኛል ከፍቃዱ ጋር። ፍቃዱ እንደ እኔ እንደ አባቴም ነበር በጊዜው እና ቤት ገብተው እንዲህ ይቆርጣሉ፣ ይቀጥላሉ። እኛ ቤት ከአንድ ወር በፊት ነው የአንድ ዘፈን ሳይወጣ የሚመጣው እና ቀድሜ ያገኝ ነበር።
ዋ። እሱ influence አድርገዋል። ግን እሱ እንደዚህ ነገሮቹ በሙዚቃ
አይወድም ነበረ፣ ግን የእግዚአብሔር ነገር ከሆነ ምንም ማድረግ አይቻልም። የማዝነው ነገር መቼም በእግዚአብሔርም ስራ ባይገባ ያለውን በሙከራዬ ደግሞ ያንን አይቶ ቢሄድ ደስ ይለኝ ነበር። ከዛ ውጪ አባቴን ሳውቀው አንድ ቀን የዓመት ረፍት ወስዶ አያውቅም ከስራ ቦታ ላይ እና ሁልጊዜ ጠዋት እንደተነሳ አርፍዶ እንኳን ተኝቶ አንድ ቀን ቢሞትል ነበርና ብዙ ደግሞ በሀዘንም መቆየት ተገቢ አይደለም። ይሄንንም አስተሳሰብ እሱ ነው ያመጣው።
ልክ ነው፣ ልክ ነው፣ ልክ ነው።
አዎ፣ ማለት ያው በዚህ ኑር ብሎ ከላይ ካዘዘ ልጁ ምን ያድርግ ክራሩን ያዘ። እንደገና በሞት ላይ ፎክሬበት በዳንኪራ ትነሳለህ ከኔ ጋር የሚለውን ግጥም ይዘን በዛ መጽናናት ነው።
በጣም።
እንግዲህ ከበርካታ ጥያቄዎቻችን ጋር ነው እስከ 10 ሰዓት ድረስ ቆይታ እናደርጋለን። ቴዲ ይመልሳል። መቼም ያው በስራ ጉዳይ ባህር ማዶ መሄድ ያለ ነው። ቅድም ደግሞ እነ አቶ ፍቃዱ ዋሪን ስታነሳ የተለያዩ ፕሮዲሰሮች አዲስ ገሰሰ ለምሳሌ አንተ ማናጀር ነበር። ለእኔም ስትነግረኝ ያው credit ሰጥተህ ነው።
ልክ ነው፣ ልክ ነው።
ትልልቅ ሰዎችን አግኝተሃል ወይ?
በነገራችን ላይ አዲስ ገሰሰ በዓለም ደረጃ ባሉ ትልልቅ ባለሙያዎች ጋር ብዙ እውቀት እና ቅርበት የነበረው ሰው ነው። የቦብ ማርሊ ቤተሰብንም በትልቅ ደረጃ እነሱ ኢትዮጵያውያን ስለሆኑ ራሱ በዛ ቦታ ላይ የተለየ ክብር ነው የነበራቸው። እንዳልኩ ደረጀ መኮንንን ዳሎልን manage ያደረግ ነበረ። ዚጊ ማርሊ ራሱ ነው መጥቶ አብሯቸው እንዲጫወት የፈለገ የነበረው። ዋይልድ ማለት ቺካጎ ውስጥ የነበራቸው የሬጌ ክለብ በጣም በጣም አሜሪካን ሀገር ውስጥ፣ ቺካጎ ውስጥ አይደለም ለአሜሪካን ሀገር ትልቁ የሬጌ ክለብ ነው።
ከሳምንት ሳምንት ሬጌ ባንድ live ይጫወታል።
የሚገርም sound ነው የምትሰማው። እዛ ዘፍኖ የሄደ አንድ ጀሜካዊ አገሩ ሲገባ ብዙ ሰው ሰብስቦ ነበር የሚያወራው እዛ በመጫወቱ። እንዲህ አይነት የሚያኮራ ስራ ነው የሰሩት። አዲስ ገሰሰ የቦብ ማርሊን ላንድ ሮቨር መኪና እየነዳ የእሱን ሙዚየም ሁሉ የገነባ እሱ ነው በነገራችን ላይ። እና ከእሱ ጋር በምሰራ ጊዜ ከትልልቅ የተለያዩ ሰዎች ጋር ተገናኝቻለሁ። ለምሳሌ ክሪስ ብላክዌል አለ። ክሪስ ብላክዌል የቦብ ማርሊ ፕሮዲሰር ነው።
የተለያዩ የእኔን ራሱ አሁን ምንድን ነው የሚባለው የታክስ ወረቀቴ ምናምን የሚሰራው የቦብ ማርሊን ሊሰራ የነበረ የ90 ምናምን ዓመት ሽማግሌ እንዲህ አይነት በጣም ሰፊ እንትን አለውና አቡጊዳ ባንድንም form እንዳደረግ ትልቅ ነገር አድርጎልኛል በጊዜው።
Wow።
ከዛ ውጪ የሚገርም ነገር ሁል ጊዜ ይሄ ለብዙ ሰው ጥሩ ምሳሌ ሊሆን ይችላል። በተለይ ደግሞ ወጣት ለሆኑና ለእንትኖች። ለነገሩ ራዕይ እስከ መቼም ድረስ አያረጅም፣ አይዘገይም፣ አይቆይብህም። ለመመኘትና ለማሰብ ያለንበት ሁኔታና ያለንን አቅም ገምተን መመኘት የለብንም። ይሄንን ያልኩት ለምንድን ነው? በልጅነቴ በአባቴ ጥቁርና ነጭ ቴሌቪዥን ዘለቀ ገሰሰ መጥቶ ይጠየቃል። ጌታቸው ማጉዳይ ነው መሰለኝ የሚጠይቀው።
በ120 ፕሮግራም ነው።
120 ፕሮግራም ነው እና የዋይልደርን sound እና ሙዚቃ በቪዲዮ አቅርቦ ሳይ ሬጌ በጣም ወድ ነበርና እኔ ወደፊት አሜሪካን ሀገር ከሄድኩኝ እዚህ ክለብና እነዚህ ሰዎች ጋር ነው መጫወት ፈልገው ብዬ ተመኘው። ይሄ በሆነ በ10 ከስንት ዓመት በኋላ እኔ አቦጊዳን አውጥቼ አዲስ ገሰሰ፣ እኔ የዘለቀ ገሰሰ ወንድም መሆኑንም አላውቅም፣ የጂጂ ፕሮዲሰር ማነው እንደነበረ ብቻ ነው የማውቀውና ይዞኝ ሄደ። ኒውዮርክ ከተማ ገባን። ከዛ በሳምንቱ ቺካጎ ነው የምንሄደው አለኝ። እኔ ከነ አበጋዝ ጋር መስራት ነበረ በጣም የምመኘው በዛ ሰዓት። አይ ላንተ ከእድሜህም ጋር የራስህ ብቻ የሆኑ group ኦች ምናምን ይሄ ትልቅ credit ሰጠዋለሁ በዚህ በነገራችን ላይ ብሎ ይዞኝ ሄደ። ቺካጎ ሄድ። ቺካጎ ሲሄድ ያገኘኋቸው ልጆች እንደ አጋጣሚ እዚህ ማውቃቸው ናቸው። አቦጊዳ ባንድ ብለን ነው በኋላ ስም ወጣ። እዛው stage ላይ እየተጫወት በሶስተኛው ቀን ድሮ የምመኘው ቦታ እንደመጣሁ አወቅኩኝ።
Wow።
እና ደረጀም ተመሳሳይ ህልም ነበረው። ደረጀ ከበደ ያ ቦብ ማርሊን ባያገኘው ዚጊ ማርሊን የሚያህል ያን የሬጌ እንትን ይዞ የመጣው የዚህ ሰው ህልም ነው።
ደረጀ መኮንን። Okay።
የሱ ህልም ነበርና ተጉዞ ተጉዞ አቦጊዳ ባንድ የወጣው ከዛ ውስጥ ነው። እና ለሁል ጊዜ ምኞትን አስፍቶ ለመመኘት ያለህበት ሁኔታ በምንም አይነት ሁኔታ አይወስነውም።
በጣም የሚገርመው አቦጊዳ ባንድ ላይ ሩፋኤል አለ።
ራፋኤል በጣም በጣም በጣም
ሩፋኤል ከእነሱ ጋር አብሮ ግራሚ የወሰደ ነው።
ሩፋኤል የዚጊ ማርሊ drummer ነበረ። እንግዲህ የአስቴር አወቀ አልበሞች drum የሚጫወተው እሱ ነው። እዛ ላይ ብዙ ዘፈኖች
እና ጊዜ ባንድ ነው። ከደረጀ መኮንን ጋርም እኮ አንድ ሙዚቃ ሰርተው ነበር። እና አንተም እድለኛ ነህ እንደ ሩፋኤል ጋር መጫወት እኮ ትልልቅ ሰዎች፣ በጣም talented የሆኑ ሰዎች።
instrumental በጣም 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 በጣም።
በ live ላይ ደግሞ አሁን አቦጊዳ ባንድም ሲሰራ ያው በደንብ ነው የሚያመጡት። ለዛ experience ለመሆኑ ይሄ መጠቀሱ ራሱ ትልቅ ነገር ነው።
በጣም።
ደግሞ ይህን ካነሳሰል ላይ ቀር ከባህር ማዶ ከባህር okay፣ እሺ፣
እኔ አንድ ጥያቄ ነበረኝ። እኔ ስላይ ሮቢ ያው የብላክ ኡሁሩ bass and drum ያው መቼም ቴዲ ሬጌ አፍቃሪ ነው ያውቃቸዋል። እና እነሱን online check ሳደርግ ቴዲ እና ጂጂ አብረው እዛ አልበም ላይ አየሁኝ። ዋናው ዘፋኝ ጋሪሰን ሆክ ይባላል። እኔ በስላይ ሮቢ ነበር የገባሁት እና በትልቅ ደረጃ produce የተደረገ ነው። እና ቴዲ እስቲ ይኸው አልበሙም እዚህ አለ። ጋሪሰን ሆክ Survive እንደውም የአልበሙ መጠሪያ እናንተ ያላችሁበት።
ዘፈኑን ቀንጨብ አድርገህ አሰማን። እስከዛ አልበሙ መጠሪያ Survive ነው። አንተ ደግሞ እሱን surprise ነው ያለው።
ይሄ እንግዲህ የዛሬ ስንት ዓመት ኒውዮርክ ቢል ላስዌልን ታውቁታላችሁ፣ የጂጂ ባለቤት እሱ ነው። የሆነ ዘፈን አለ እዛ ላይ ድምጽ ግባለኝና ስቱዲዮ ሄድን ዝም ብለን ገባሁኝ። እዛ እንግዲህ አሁን አንተ ጋር ነው የማየው።
እኔ ገርሞኝ በተለይ እኔ በስላይ ሮቢ ሄጄ ነበር፣ ግን እናንተን ስም ሳይ ወዲያው በአማዞን ነው የገዛሁት እና አንድ ብቻ ነው ያገኘሁበት ይህንን ዘፈን እና በጣም የሚገርም ነው። እነ ስላይ ሮቢን አግኝታቸዋል? በነገራችን ቢል ላስዌል ጋር ብቻ ነው።
አላገኘኋቸው አላገኘኋቸው።
ውድ አድማጮቻችን ዳንኤል ግዛው፣ ዘላለም ኩራባቸው ከቴዲ አፍሮ ጋር በመሆን እስከ 10 ሰዓት አብረናችሁ እንቆያለን። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በ97.1 ሜጋሄርዝ የሚተላለፍላችሁ የዕለተ ረቡዕ የሃይሬ ሴሌክሽን ፕሮግራማችን ነው። ስፖንሰሮቻችን አንድ እድል እንስጥ።
እሺ
ለባለቤት ዘፈን መጋበዝ ትችላለህ።
እሺ።
ግን የራስን ዘፈን ከሆነ ነው።
በመጀመሪያ ትላንትና እንደውም happy birthday ብላልኛለች በድምጿ። ሌላ ጊዜ እሷ ነበር surprise የምታደርገኝ። አሁን ትንሽ ቀለል ያለ ህመም ቢሆን ለሕክምና ሄዳለች እና ይሄንን የትኛው ላድርግ? ሔዋን እንደዋዛን ጋብዝ።
ልቤን ተደላደለ የሚለው ነው።
ሔዋን እንደዋዛ፣ here we go።
በዚህ አጋጣሚ ቀደም ሲል ስለነገርከን ለኤሚ መልካም ጤንነት ተመኝተናል።
አዎ፣ እግዚአብሔር ይማራት።
አሜን አሜን አሜን።
እንግዲህ ደስ ይበላችሁ ክቡራትና ክቡራን በያላችሁበት ሞቅ ደመቅ መቅ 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 ብሎ ዝግጅቱ ይቀጥላል። አይሬ አዎይ። ክቡራትና ክቡራን ስፖንሰሮቻችንን ከልብ እያመሰገንን እንግዲህ ወደ ቀጣዩ ፕሮግራም እንሂድ። ቴዲ በርካታ ሰዎች ደውልልሃል። ፍሪታ ፔዳ ፍሬው በጣም እንወዳለን ብሏል ከአዲስ አበባ። ገብረ መስቀል አወቀ ከደሴ ቴዲ በጣም ደስ ብሎኛል። ደረጀ አንበርበር ከሐዋሳ ቴዲ በመቅረቡ በጣም ደስተኛ ነኝ። ታሜራ ጋ ሻሸመኔ አትመጣም ወይ እንወድሃለን። ቀመር በሺር ከአላባ ቴዲ ለመሆኑ የሙዚቀኛነት ህይወት እንዴት ነው? በተፈጥሮ ነው ወይስ በልምድ? እንወድሃለን ብሏል። ብርሃኑ ሮሃ ከአየር ጤና አይ ግጥምና ዜማ፣ አይ አይ አዘፋፈን ቴዲ መግለጽ አልችልም።
Thank you.
አበበ ከአዳማ ውይ ቴዲዬ ብሏል። ሳንቾ ከጠበንጃያሽ ሰፈር አይ ቴዲ እንወድሃለን። ማርቆስ ከልደታ አየር ላይ አንድ ዘፈን በድምፅ እንድትል እንፈልጋለሁ። ወንድዬ ከአውሮራ እንኳን አደረሰ ለልደት ብሎሃል። እነዚህ ናቸው እንግዲህ በርካታ።
እና ራስ መገንም እድሜ የማቱሳላ ረጅም ይሁንልን ብለን
አይ መገን ዘመድ ስለሆነ ደውሎ ይበል እንግዲህ በእኛ ሬዲዮ።
ሁሉንም አመሰግናለሁ። በጣም እግዚአብሔር ይስጥልኝ ይበልልኝ።
ደውሎ ነው ደውሎ ነው።
በጣም
እንግዲህ በሙዚቃ ህይወት ለምሳሌ ከተለያዩ ከሀገር ውስጥ እና ከባህር ማዶ ሙዚቃዎች የማንን ታደምጣለህ?
ከሀገር ውስጥ ብዙ ዘፈን አሉ የምወዳቸው፣ የእነ ጥላሁንን፣ ሙሉቀን፣ አስቴር አወቀ፣ እነ ኩኩ ሰብስቤ፣ ብዙ ነው። ከዚህ ሀገር ከማህሙድ አህመድ በጣም እንደዚሁ። ከውጭ ሀገር ደግሞ oldies ነው የምወደው በጣም በጣም በቃ በጣም ያ የተለየ ህይወት ያለው ዘፈን ነው በጣም በጣም።
Oldies የሰባዎቹ በተለይ
እና ማርቪን ጌን እወዳለሁኝ። ሳም ኩክ፣
Wow፣
ያው ቦብ ማርሊ እንዳለው ነው።
አይሬ oldies ን ትሰማለህ ነው?
እሰማለሁ። በጣም ነው የምወደው። By the way በጣም አሪፍ ነው።
ወደኛው አድርገን እንጠይቅ እንጂ እኛ እንደሚሰማ
አዎ
ብዙ ጊዜ ሬጌ ነበር። ሬጌ ጥሩ ጥሩ ሬጌ ነው ያለህ መቼም ሙዚቃ ላይ roots ኡ ላይ የምታተኩር ይመስለኛል። Roots ነው የምትሰማው በብዛት።
አዎ፣ በጣም የሚማርከኝ እሱ ነው።
Wow፣ ኮርኩማ ራሱ ሁሉም አፍሪካ ምንም ሁሉም
ሬጌ። ስለዚህ ሰዎችም ስለጠየቁን ኮርኩማ አፍሪካን ጋብዝልና እና ትንሽ በአካላሉት በኋላ በድምጽ ቢዘፍን ይሻላል።
እሺ፣
አሁን ኮርኩማ አፍሪካ እንጋብዝ፣ ኮርኩማ እንጋብዝ።
ምን ላይ? አዎ፣ እሺ እሺ እሺ
እሺ።
ኮርኩማ አፍሪካ እንግዲህ ዳቦ አለ፣
አይ
በፈለገው አይነት ነው የተዘጋጀው። የራሱ ሙዚቃ እንግዲህ ዋናውን ጋብዛ።
ሙሉን እንጋብዝ። ክቡራትና ክቡራን ተመልሰን መጥተናል። የዕለተ ረቡዕ የአይሬ ልዩ እንግዳ ፕሮግራማችን ከድምፃዊ ቴዲ አፍሮ ጋር የምናደርገው ቆይታ ነው። የምናስተናግዳችሁ ዳንኤል ግዛውና እኔም ዘላለም ኩራባቸው በጋራ በመሆን ነው። ክቡራትና ክቡራን እንግዲህ ቴዲ መሀላችን ይገኛል። ቴዲ ማዲንጎ ደውሎ ነበረ።
እሺ፣
እንኳን ለልደት ቀን አበቃ ብለዋል።
አመሰግናለሁ፣
ዮናስ እና ሙሉ ፊደል ባንዶችም እንደዚሁ happy birthday ብለዋል።
አመሰግናለሁ። Thank you።
እንግዲህ እየተጨዋወትን ነው። ቅድም አንድ ነገር ስለ አዲስ credit ሰጥ ሰምቻለሁ። ስለ አቶ አዲስ ገሰሰ በአንድ ወቅት አለመግባባት ነበር ከአዲስ ጋር እና ብዙ ጊዜ እኛም ሀገር ደግሞ የሚለመደው ምንድን ነው፣ ከሰው ጋር ከተጋጨን መልካም ነገሩን ሁሉ እስከ መርሳት ድረስ እንሄዳለን። በዛ ላይ ደግሞ ስለ ፕሮዲውሰርም ትልልቅ ሰዎችንም በጋራ አግኝተሃልና እቺን ብታብራራልኝ ከአዲስ ጋር በተያያዘ ነገር።
እንግዲህ ከአቶ አዲስ ገሰሰ ጋር ከ10 ዓመት በላይ ነው አብረን የሰራነው። እንደ ልጅና እንደ አባትም ነበርን። ትልቁ ነጥብ በሙዚቃ ሕይወቴ ላይ ከፍተኛ ተጽዕኖ በማድረግ ያለሁበት ደረጃ እንድደርስ ትልቅ አስተዋጽኦ አድርገዋል። ሌላው እንግዲህ አብረን የማንቀጥልበት ሁኔታ ደግሞ ተፈጥሮ አብረን የማንሰራም ከሆነ የነበረውን ሁሉ ነገር መደምሰስና አለመናገር ጤናማ አይደለም ብዬ ነው ማምነው። ሁል ጊዜ የሞላውን ክፍል ነው ማየት ለራስህ ሙሉ ያደርጋል። የጎደለውን ነገር ማየት ራስህን ነው የሚያጎልህ እና ከዚህ አንጻር ነው። ሌላው ቢቀር እኮ ይሄ ቀላል ነገር አይደለም። በነገራችን ላይ ሁል ጊዜ ሰው የሰራውን ነገር ያለውን ጥሩ ጎን ጠቅሶ ጥሩ አርአያውን መውሰድ ተገቢ ነው ብዬ አምናለሁ። መጽሐፍ ቅዱስ እንኳን እንግዲህ ትልቁ ጦርነት ጥሩ ካልሆነ መንፈስ ነው፣ ሰይጣን ነው የሚባለው አይደለም እንዴ? ነውም ደግሞና ተቃውሙትም እያለ የሰይጣንን መልከ መልካምነትና በደም ግባቱ ከሌሎቹ ሁሉ የበለጠ እንደነበር ይመሰክራል። እና ሁል ጊዜ ከአንድ ነገር ጥሩን ነገር ማየትና ትልቁን ዋጋ መስጠት ጠቃሚ ነው ለራስም ቢሆን፣ በዚህ ስለማመን ነው። እና አዲስም ደግሞ በነገራችን ላይ የዋህም ሰው ነው። እና እነዛ ነው።
ዳኒ፣
አዎ፣ አይ እንግዲህ አሁን
ጥያቄ አለ ሌላ?
የኔ ጥያቄ ሁልጊዜ ወደ ሙዚቃ ነው የሚሄደው።
እኮ ከሙዚቃው ጋር የተያዘ ጥያቄ አለ ወይ ነው። እንግዳም በስልክ የሚገባም ስለሚኖር
አዎ፣ እንግዲህ ብዙ ጊዜ ሬጌዎችን ለየት ባለ መልኩ በ root ነገር ነው የሚጫወተው። አሁን ቅድም እንደሰማነው ኮርኩም አፍሪካ ላይ ነው እና አንዳንድ ቃላቶች ተጠቅሟል። ግዶን እናውቃቸዋለን። ሌላው ደግሞ ሌሎቹ ነገሮች ምንድን ናቸው?
አንተ ነው የምታውቀው።
እነሱ ግዶ፣ አሁን ግዶ ግዶ ይላል። ሌላ ደግሞ የሆነ ቃላቶች አለ። የኔም ብቻ አይደለም፣ የዚህ ፌስቡክ ላይም በጣም ብዙ አድማጮች ያው ጠይቅልን ብለውኛል።
ግዶ እንግዲህ በጉራጌ ብሔረሰብ ግዶ ማለት ወየውም ወይም ደግሞ ወይ ጉድ እንደማለት ነው። ሌላ ዮንጂ ከረ ሀሪ ኤርቾ ኤቴ ዋረ የሚል ደግሞ አለ። ይሄ ሰባት ቤት ጉራጌ በተለያየ በዜማው ይሄ ራሱ ሆኖ ለምርቃትም ለለቅሶም የሚጠቀሙበት ነው።
ኦሆ።
እና ዮንጂ ከረ ሀሪ ኤርቾ ኤቴ ዋረ ማለት ጠይቄ እንደተረዳሁት ያ የደረሰው ልጅ የአዋቂው ልጅ ወዴት ሄደ? እና አፍሪካም እንግዲህ ብዙውን ጊዜ ስደት በጣም ተጋላጩ ወጣቱ ክፍል ነው።
አዎ።
አፍሪካም ደግሞ ያላትን ሀብትና የተፈጥሮ ጸጋ መጠቀም ያልቻለችው እውቀት ባለማሳተፏ ነው። የነገሩ ምንጭ ላይ ያተኮረ። በነገራችን ላይ ይሄ ዘፈን የተጻፈው ከዓመት በፊት ነው። መጀመሪያ የዘፈን ግጥም አልነበረም የጻፍኩት። የአፍሪካ መርከብ ይላል። አፍሪካ እንደ አህጉር ሁሉም አህጉር የቆመው የተንሳፈፈው ያው ውሃ ላይ ነው እና አፍሪካ መርከቧ ምሳሌ ሆነች። እና ምን ይላል? የአፍሪካ መርከብ ለሚጓዝ በአፍሪካ መርከብ ይፈራል አዲስ ሀሳብ ማቅረብ። ውሃ አልፎ በመርከቡ ሽንቁር ሲገባ ኧረ አየው ወይም አቤት ባለ ቁጥር ይብሳል የቀዛፊ ቁጣ አይወድም ሌላ ሀሳብ ሲመጣ እያለ የሚቀጥል። ከዚህ ተነስቼ ነው ያንን ሙዚቃ የሰራሁት። እና በስደት ደግሞ ሲዋን የሚል አንድ መጽሐፍም አለ። መቼም እሱን ብዙ ወጣቶች ቢያዩት ጥሩ ነው።
ምንድን ነው አርስቱ?
ሲዋን ይላል።
ሲዋን።
እና አንድ ውጭ ሀገር ያለ ልጅ በዚህ አይነት ሁኔታ ከዛሬ 10 ዓመት በፊት እንዴት አስቸጋሪ ሁኔታ እንዳለፈ ያሳያል። እና ያለውን አሳዛኝ ሁኔታ ለመግለጽ ነው።
Okay፣ ቃላቶችም እንግዲህ ግዶ ምንም ጉራጌዎች ነው።
ስለዚህ ለዛ ነው ከዛም ጋር ደግሞ አልሄዳለኝ የሚለውም ዘፈን ከሀገር መሄድ።
አዎ፣ አልሄዳለኝ እንግዲህ በፍጹም ተጠናቆ ያለቀ ስራ አይደለም። በነገራችን ላይ ዘፈኑ በአንድ ሲዲጄ ላይ ነበረ። ዛሬ ረጅም ዓመት በፊት የተሰራ ነው። ለምሳሌ የናሙና ስራዎች ላይ ያለው ውበት አንዳንዴ እንዲቀላል አይደለም። የቱርክ ቡና ጠጥተህ ታውቃለህ?
አሃ አሃ
ከነሽርክቱ ከተርኪሻ እና ወይም ደግሞ በቢራ ፋብሪካዎች አካባቢ ገና ፍጹም ተጠናቆ ያላለቀ የቢራ እንትን አለ፣ ከነ እንትኑም የሚሸጥ አዳራሹ ራሱ እንዴት ነው የሚጮኸው በዛ ስታልፍ። ወይም ደግሞ በርበሬ ተጠናቆ ተወቅጦ መጨረሻ ላይ ተፈጭቶ ካለው ውጤት በፊት አንድ process ላይ ያለ ይሄ የሚጣፍጥ ፍርፍር ይሰራል።
ተደልዞ
የዛ አይነት ነው እና እኔ በጣም መለኪያው ነው አሳልፌ ያወጣሁት። በዛ ደረጃ ነው እሱ ያለው።
Okay።
ከአንተ ስሜት እንግዲህ ሙዚቃ ማድመጥ ይኖርብናል።
እሺ፣
ከአንተ ስሜት ሙዚቃ ማንን እናድምጥ?
እሺ፣ በእንግሊዘኛው ላይ ደግሞ እንምጣና
እሺ።
በእንግሊዝኛ እንምጣ።
አይደለ ከመረጥናቸው ለአድማጩም ለለውጥ እንዲሆነው ብዬ ነው።
ልክ ነው፣ ልክ ነው። በጣም ቆንጆ።
የቦብ ማርሊ Exodus የ live version ኑ ካለ፣ ካልሆነ ደግሞ
አዎ፣ Babylon by Bus፣ Babylon by Bus አለ።
እሺ።
ከሱ ላይ እናድርባ።
እሺ።
Exodus Movement of Jah People ከፍ አድርግልን አንዴ።
እንግዲህ እያዳመጥን ነው። ቴዲ፣ እንግዲህ ያው አንተ ዘፋኝ እንዳትሆን አባት አቶ ካሳሁን ገርማሞ ተጭነዋል፣ እንዳዘፍን ብለዋል። ያ ማለፈ የሚሆነው ሆነና እዚህ ዘመን ላይ ደረስን። አንተ በምትፈልገው ድምፃዊነት ትቀጥላል። ዓይንንም በዓይንህ አይተሃል። ለምሳሌ ሚኪ ያው ሁለት ልጆች ነው ያሉ። ዝም ብለን የመጀመሪያውን ብለን እናንሳ ብለን ነው። ከዚህ በኋላ በዚህ ዘመን የሚኪ እጣ ፈንታ የሚወሰነው በራሱ ነው ወይስ አንተም እንደ አባት ይሄ ነው አቅጣጫው?
እኔ እንግዲህ ዝንባሌው ከተሰጥኦ ጋርና መንገዱና አቅጣጫው ከሆነ ምናልባት አካሄድ ማሳየት ከኔ የተሻለ መሆን አለበት። በሙዚቃውም ከሰራ በትምህርትም ደግሞ ቢደገፍ ያስፈልጋል። ከዛ በተረፈ የሙዚቃ ስሜት ካለው ሙዚቀኛ መሆን እንዴት የተሻለ መሆን አለበት። ሙዚቃው ደግሞ ሕይወት ያለውንም አደጋ አብረህ በደንብ ጥንቃቄ የሚፈልግ ነው። የሆነ በሾክ መሀል ያለ ጽጌረዳ ማለት ነው። ከባድ ህይወት ነው። ከዚህ አንጻር ጥንቃቄ የሆነና እሱን አብሮ እንትን ማለት፣ በተረፈ ትልቁ ነጥብ ልጅን ደግሞ እግዚአብሔር ሲባርክ ነው። እግዚአብሔርን እና ሀገሩን ኢትዮጵያን መውደድ አለበት። እግዚአብሔር አባቱ ነው፣ ኢትዮጵያ ደግሞ እናቱ ናት። ሁለቱንም ይሄ ከህይወት ውስጥ መጥፋት የለበትም። ያ ካልሆነ እኔም አባቱ እናቱም እናቱ መሆኗ ልክ አይመጣም። ከዛ በተረፈ እንግዲህ በተቻለ መጠን እኔ አባቴ ድሮ በጣም በልጅነቴ ጀምሮ የሚጠይቀኝ አንድ ተደጋጋሚ ጥያቄ አለ። አላማህ ምንድን ነው ነው የሚለኝ ከድሮ ጀምሮ። እኔ ሰውዬ ምን አይነት ጥያቄ ነው የሚጠይቀኝ ብዬ እጨነቅ ነበር። አላማህ ምንድን ነው? እና በማንኛውም መስክ ተሰማርቶ እግዚአብሔር በፈቀደለት ቢቀጥል አላማው ከእግዚአብሔር ከመፍራት ቀጥሎ አገሩን በጥሩ ሁኔታ በብቃት ማገልገል እና እስከ መጨረሻው ታማኝ ሆኖ መቀጠል አለበት። ከዚህም በላይ የምሰጠው አደራ የለም። ከዛ ደግሞ ከእግዚአብሔር ወዲህ ከባረክልህ እግዚአብሔር ይባርከዋል። እግዚአብሔር ይመስገን። ባይሆን ማነው ካንተ ደግሞ የሚጠበቀውን ማድረግ ነው ያለብህ። ግዕዝ እንዲማር እፈልጋለሁ።
አዎ፣ እሱን ነው የምልህ።
ስለሚቆጨኝ አለመማር።
እሱ እኔ መጠየቅ የፈለኩት መሰለ አንዳንድ ቤተሰብ ውስጥ የስልጣኔ ምልክት እየመሰለ ልጆች ሙሉ ለሙሉ ወደ እንግሊዝኛ ቋንቋ የሀገራቸውንም አንዳንድ ቃና ይረሳሉ። ለምሳሌ አሁን ሚኪ የት ነው የተወለደው? ልጆች
አዲስ አበባ ነው የተወለደው።
አዎ። ከዛ ውጪ ያው ቅድም እንዳልኩ ቋንቋ ላይ ሲያተኩሩ የስልጣኔ እንትን መገለጫ ይመስል ልጆቹ totally አማርኛውን ይረሱታል፣ ከ culture ኡም ይወጣሉ። ለዚህ ምን አይነት ጥንቃቄ ታደርጋለህ እንደ አባት?
ያው ቅድም ጠቅለል አድርጌ እንዳልኩት ነው፣ ዜግነቴ ብዬ በራሴ እንደዘፈንኩት ማንነቱ ወሳኝ ነገር ነው እና እሱ ላይ በጣም በዚህ መንገድ ነው እንትን ብለው። ከዛ በተረፈ ደግሞ እንግዲህ በመጫን የሚሆን ነገር የለም። በጥንቃቄ ትልቁ ደግሞ እግዚአብሔር ነው ልጅን የሚባርከው።
ዘፋኝ የሚሆን ይመስላል?
እስካሁን ማየት አይቻልም። ለምሳሌ ጠዋት happy birthday ብሎልኛል። የሚወዷቸው ዘፈኖች Happy Birthday እና Twinkle የሚል የልጆች ዘፈን አለ።
ትክክል።
በዛ በበጋን ገና ይንተባተባል እንጂ ያውቀዋል።
ቆይ ላሰማህ እስቲ ከዚህ ላይ። ሚካኤል ማን ስትለው ጠዋት ነው ስጠይቀው እንዳጋጣሚ
ከቴክኒሻናችን ሚካኤል ማን ነው?
ሚካኤል ማን ነው ስትለው ቴዎድሮስ ካሳሁን ገርማሞ ይላል።
ቴዲ ታሰንተማው
እና
ቴዲ ታሰንተማው
happy birthday ደግሞ በልልኝ አልኩትኝና ሳይጨርሳት
ቲካ ቲካ ሊላ
በልልኝ።
Happy birthday T T
Happy
Happy yeah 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 አተበል
አንተ በልልኝ፣ ትክክል በልልኝ።
አተበል።
ራስህ በላለ እንግዲህ።
እንግዲህ አንተ በል ካለ እሱ አይሆንም ይመስለኛል። እንግዲህ
ስለዚህ ራስህ ዝፈን ያለ ነው የሚመስለው። እዚያው እንደ ፍጥምጥም ራስህ ዝፈን ነው የሚመስለው። ያው እንግዲህ እኛ በፕሮግራማችን ያው ሰዓትም አልቋል። እኛ በፕሮግራማችን አንድ ዓላማ አለን። ጥሩ መልእክት ለአድማጭ ማስተካከል፣ አድማጭም ደግሞ እንዲያስተካክለን እድል እንሰጣለን። እንደ አይሬ ፕሮግራም አንተም ያውም በሙዚቃው በዚህ generation ለብዙዎች ምልክት ስለምትሆን ለትውልድ ማስተላለፍ ያለብንን ነገር ጥለን ማለፍ አለብን። ስለዚህ ይህንን በፕሮግራሙ ስም የምትለውንም እንድታስተላልፍ እንጋብዛለን። ግን አንድ ሙዚቃ የመጋበዣ ጊዜ ያለን ይመስለኛል እስከ መሰናበቻው ድረስ።
አዎ፣ አንድ ሙዚቃ ሊጋብዝ ይችላል። ኤክሲደስ በጣም ደስ ብሎናል ቴዲ።
Thank you።
ሌላ የማንን ዘፈን እንስማና?
እሺ፣ ካለ ጊዜ አንድ አማርኛና አንድ እንግሊዝኛ ከሆነ የኩኩ ሰብስቤን አንድ ድሮ ዘፈኖች እወዳለሁኝ እና የሳም ኩክ።
Change is gonna come.
አዎ፣ እሱ
እንግዲህ okay እሺ።
ኩኩን መጀመሪያ እናድርግና ከዛ በሳም ኩክ እንወጣለን። ኩኩ ከድሮ እንግዲህ ዓለም ዓለምዬ ዓለም ዓለም ሸጋ
በጣም በጣም አሪፍ አልበሞች ናቸው እሱ።
እሺ አገኘ።
እነሱ ሰምተን እንምጣለን።
ዓለም ዓለም ሸጋ ተወኝ እንጂ ዓለሜ፣ እንዴት እችላለሁ በፍቅር ታምሜ? ዓለም ዓለምዬ ዓለም ሸጋ ሆዴ አይተኸኝ ተመለስ ፈልግና ዘዴ። ቀን ሳላይ ውዬ ሳላይ ባድርማ ፍቅርና ትዝታ ይገሉኛል ባድማ። ካንተ ወዲያ እንግዳ የማስተናግደው የለኝም ሌላ ሰው ካንተ የምወደው።
በመሀል በመሀል ሙዚቃ እየመራረጥን ከቴዲ ህይወት ተሞክሮች ጋር እየተጨዋወትን ይበጃል ያለውን ሁሉ በወግ አሳምረን ስናቀርብ ቆየን። አሁን እንግዲህ በስቱዲዮ ሰዓት አቆጣጠር 9 ሰዓት ከ53 ደቂቃ ነው። ክቡራትና ክቡራን፣ ዳንኤል ግዛው፣ ዘላለም ኩራባቸው፣ ቴዲ አፍሮ እስከ 10 ሰዓት ድረስ እንዘልቃለን ብለን ቃል እንደገባ ነው እስካሁን አለን። በመጨረሻችን ላይ ነው የምንገኘው። ቴዲ ስናጠቃልል የምትለው ነገር ካለ?
እንግዲህ በመልእክት ከሚለው በፊት ቅድሚያ እናንተን ማመስገን እፈልጋለሁ። ፕሮግራማችሁ ቆንጆ ነው። በጣም ቆንጆ ቆንጆ ሙዚቃ ነው የምታሰሙት፣ እኔም እሰማለሁኝ እና
Thank you.
እነዚህ ደግሞ እንግዳ እየመጣችሁ ስትካፈሉም የበለጠ እንትን አለው እና ለእናንተም ያለኝን ጥሩ ስሜት መግለጽ እፈልጋለሁ። ከዚህ በተረፈ ደግሞ አድማጮችንም እስካሁን ሲከታተሉ ስለነበር ለእኔም ጥሩ ስሜታቸውን ለገለጹልኝ ሁሉ ምስጋናዬን አቀርባለሁ። ባለቤቴን፣ ቤተሰቦቼን፣ ልጆቼን ሁላችንንም እግዚአብሔር ይባርክ። ከዚህ ባለፈ የማስተላልፈው መልእክት ከሁሉ በላይ እኛ ኢትዮጵያውያን እንደ አንድ ሀገር ሕዝብ እና እንደ አንድ ሀገር ዜግነታችን ከምንም በላይ እርስ በርሳችን መከባበር፣ መዋደድ፣ መተባበርና የቀደሙት ታላላቆቻችን የሰሩትን ስህተት ሳንደግምም በጥሩ መንገድ ለመራመድ ከምንም በላይ ቅንነትን እና እግዚአብሔርም ደግሞ ያው ኢትዮጵያ እንዲህ ቀላል ሀገር አይደለችም። ኢትዮጵያዊነት በጣም በጣም ጥብቅና ጥልቅ ሚስጥር ያለው ነገር ነው። ኢትዮጵያ የዓለም አድባር ነች። ቀላል ሀገር አይደለም። ትልቅ መንፈስ ያለው ሀገር ነውና ያ የተቋረጠውን ነገር ለማግኘት ከመቼውም ጊዜ የበለጠ ከቅንነት ጋር ብዙ የሰሩልን ሰዎችን በማክበር፣ በህይወት የሌሉትን ሁሉንም በማክበር፣ ጥሩ ስራቸውን በመድገም፣ ከዛም አልፎ ደግሞ እርስ በርሳችን ከምንም በላይ በቅንነትና በጥሩ ስሜት መተባበር ይጠበቅብናል። ፍቅር ያሸንፋል። አመሰግናለሁ።
ክቡራትና ክቡራን፣ እንግዲህ በአይነቱ ለመጀመሪያ ጊዜ የሆነው ቴዲ አፍሮ ለ2 ሰዓታት ያክል በቀጥታ ስርጭት ቃለ ምልልስ ያደረገው በህይወቱ የመጀመሪያው ነው። ይህን ስለፈቀደልን በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በአይሬስም ከልብ እናመሰግናለን። ዳኒስ?
አዎ፣ እንግዲህ ያው በርካታ አድማጮቻችን ያው ለቴዲ መልካም ልደትም እና እንኳን መጣ ብለው ምስጋናውን አቅርበዋል። ቴዲ እኛም በጣም እናመሰግናለን። እኛን አክብረህ እዚህ ስቱዲዮ ድረስ ስለመጣ በጣም እናመሰግናለን።
እኔም አመሰግናለሁ።
አሁንም ወደፊትም እንዳልከው ጥሩ ጥሩ ሙዚቃ እያቀረብን አድማጮቻችንን እናስደስታለን። አንተም እንግዲህ የመጀመሪያ ነው እንጂ መጨረሻ አይደለም እዚህ መምጣት። ሌላን ጊዜም እንጋብዝሃለን።
አዎ፣ የበዓል ዝግጅቶች ሲኖሩን ያው የአይሬ family በጣም እናመሰግናለን።
እሺ፣ አመሰግናለሁ በጣም። እሺ።
ክቡራትና ክቡራን፣ በዚህ አጋጣሚ ይህንን ቆይታችንን ስፖንሰር ያደርጉልን
እናመሰግናለን።
የመጨረሻ እዚህ ጋር አዲሱን ሙዚቃ የሰራውን ደግሞ አቤልንም ትንሽ ነገር ሳንለው ስለሄድን፣ አቤል ጎበዝና ጥሩ ልጅ ነው። ሳናነሳው በደንብ አለፍንና በጣም ጥሩ በጣም ቅን ልጅ ነው፣ ጎበዝ ልጅ ነው። በርታ ለማለት ፈልጋለሁ። አመሰግናለሁ። ዳዊት ጥላሁንንም እንደዚሁ።
ከአፍሪካ እሺ፣ ከአፍሪካ ወደ አፍሪካ ሄደን ነው የምንሰነባበተው። አፍሪካዬ ዜግነቴን።
ሳሰላስለው እኔም በጣም ነው ደርጎ።
ውድ አድማጮቻችን፣ ነገ ዳንኤል ከ9 እስከ 10 ሰዓት ድረስ፣ በነገራችን ላይ ያው ቴዲም አይኖርም፣ በሳምንት እኔም ስለማልኖር ከወዲሁ ለእስልምና እምነት ተከታዮች
አዎ።
ሸመንደፈር ሳንላቸው ሰዓቱ አሁን ነው የሚተነሳው።
ያለውም የጾም ጊዜ ረመዳን ከሪም ብለናል። ጾሙ ሲፈታም መልካም በዓል ይሆንላችሁ፣ እንኳን አደረሳችሁ ብለናል።
እንኳን አደረሳችሁ። አሜን። እሺ፣ እሺ።
ጤና ከእናንተ ጋር ይሁን። ቸር እንሰንብት።
ባይ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።